ቁጭ ብላለኝ እስኪ።
እሺ ቁጭ በይማ፣ ቁጭ በይ፣ ቁጭ በይ ምናምን ይላል።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የ9 ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ።
ያለን ይበቃናል።
ክፉሽን
ይህ ውርስ ምናምን ብለህ አትሄድ ብዬ ነበር። ውስጣቸውን ስለማውቀው አንተ እሺ አትልም። ያንን ነገር ካላደረግ፣ ያንን ነገር መስመር ካለዛዝክ አንተ እሺ አትልም።
አይደለም እማይልሽ፣ እኔ ውርሱን ፈልጌ እኮ አይደለም ያልኩት። ሲጀምር እኔ ሁለቱ አጎቶቼ እንዳይጣሉ እንዳይጋጩ ስለፈለግኩ ነው። እና ደግሞ ቤቱን እንዲሸጥም ስላልፈለግኩ ነው።
አሁን አባቱን ተክቶ የሚያስፈልገውን ነገር ከገጠር እያለ ጀምሮ እዚህ ከተማ እስከሚገባ ድረስ እሱ ነው ያለው። እውነት እንደሱ አይነት ልጅ ይስጣችሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁላችሁ እንግዲህ እነሆ ዛሬ ደግሞ ያው ቤቴ ውስጥ እንደዚህ ምር ብሎብኝ ቁጭ ብዬ እገኛለሁ። ከእናቴ ጋር እየተጨዋወትን ነው። ከእናቴ ጋር አንድ ላይ እያወጋን ስለነበረው ስላለፉት ጊዜያቶች እየተጨዋወትን እየሳቀን ቆይታ አድርገን ነበርና ያው ምሳ እየሰራችልኝ ነበረ። አሁን ምሳ እያቀረበችልኝ ያለችው እናቴ፣ እንዲሁም ደግሞ ቡና ልታፈላልኝ ነው። እና ምንድነው አንዳንድ ጊዜ ሁሉም ነገሮች ለመልካም ነው የሚሆኑት፣ ለበጎ ነው የሚፈጠሩት ምለው በምክንያት ነው። ምክንያቱም እንግዲህ ተመልከቱ፣ እኔ እንደዚህ በመሆኔ ከእናቴ ጋር እንደዚህ አይነት ጊዜን ለማሳለፍ ችያለሁ። ለረጅም ጊዜ ያላገኘሁትን ለረጅም ጊዜ ያጣሁትን ግንኙነት ከእናቴ ደስ በሚል ሁኔታ ቤት ውስጥ እየተንጎዳጎደችልኝ፣ እያበሰለችልኝ፣ እየተንከባከበችኝ ነው የምትገኘውና እንግዲህ ይህንን ጊዜ ያየሁት ራሱ እንደዚህ በመሆኔ ነው። ስለዚህ ነገሮች ለመልካም ነው የሚፈጠሩት የምለውም በዚህ ነው። አብራችሁ እንድትቆዩ ጋብዛችኋለሁ። ይህም ይኸው እየመጣች ነው፣ ምሳዬን ይዛልኝ።
ልጄ የምታውቃትን እጄ ይኸው ሰርቼልሃለሁ። እሺ የእኔ ጌታ።
እሺማ እንግዲህ ምሳ ልበላ ነው። እንብላ እንብላ ልበላችሁ እንጂ ይህቺን እዚህ ጋር አስቀምጣትና እሺ ቁጭ በይ አማ።
ኧረ ግን ቁጭ ብላለኝ እስኪ።
እሺ ቁጭ በይማ፣ ቁጭ በይ፣ ቁጭ በይ ምናምን ይላል።
እኔ አፈር ልብላልህ እኔ ልጄ።
ራስሽማ ለምን በነገራችን ላይ በጣም የምወደው ጎመን በስጋ ነው እና እሱን የሰራችልኝ ማለት ነው። እሺ ብይ፣ እኔ እበላለሁ።
አገግምልኝ።
እኔ እበላለሁ።
አልናፈቀህም እንዴ?
ኧረ ማርያምን ናፍቆኝ ነበር።
እንዴ?
ለራስሽ ቢማ እሺ በይኝ።
በደንብ ሰርቼ
እሺ አንቺ ብይ፣ ለራስሽ ብይ፣ እኔ እበላለሁ በእጄ።
ይኸው እኔ
እኔ በእጄ እበላለሁ። ብይ አንቺ።
እየበላሁ ብላ ብላ።
እንግዲህ እና ይሄ ለመልካም ነው ከማለት የሚያግድ ነገር አለ። ለረጅም ጊዜያት በስራዬ ምክንያት በኑሮዬ ምክንያት ከእናቴ ጋር ተራርቄ ነው ያሳለፍኩት። እንደዚህ ከእናት ጋር ቁጭ ብሎ መብላት፣ እናት የሰራችውን ምግብ የመቅመስ የመጉረስ፣ በእናት እጅ የመጉረስ መታደል ነው መቼም አይደል? እናት ያላችሁ ጠቅላላ ታውቁታላችሁ። ያው ብቻ እግዚአብሔር አምላክ ሁሉም ነገር የሚያደርገው ለበጎ ነው ምለው በዚህ ነው። እንብላ። አሁንም በድጋሚ አማቢ ብዬ እኔ እበላለሁ በእጄ።
ብላለኝ እስኪ ብላለኝ የኔ ጌታ።
አንቺ ብይ እሺ።
እኔ ልጠውልግ።
ላጉርስሽ እንዴ?
አልፈልግም። ታውቃለህ ጉርሻ እንደማልወድ አይደለ?
እኮ ጉርሽ
እኔ ጎርሳለሁ። እኔ ብላ ብላ።
ብይማ።
እናንተ ምን ነው ልጄ፣ እኔን አፈሪ ብላኝ።
እንዴ?
ረሳ ነው።
ረሳ ነው እኮ።
ና አብላ።
ሚጥሚጣ ትወዳለህ?
ትንሽ።
ተፈጥሮ ያለ አልችልበትም።
ይጣፍጣልማ።
ጉረስልኝ እስኪ ብላልኝ።
ውሽ እንዴት ደስ እንደሚል በፈጣሪ ስም።
ብላልኝ እስኪ።
እንዴት ነው የእናቴ ልጅ ተመቸህ?
እዚህ ጋር ያለው
በጣም
ተመቸህ?
ጓደኛህም እስቲ።
በጣም ኧረ ማሚ እባክሽን ትንሽ ትንሽ።
እየበላሁ ነው እኔ ብሉ።
እና ጉረስ።
እየጎረስኩ።
ብላ።
ያው እናቴ እንግዲህ ሰው ሲያጎርሳ ብዙም አትወድም፣ ግን ደግሞ አታሳፍረኝም ማለት።
እኔ አልወድም ብዬሃለሁ።
ዛሬ ትቀበልኛለሽ። በጓደኛዬም ፊት ለፊት በተመልካችም ፊት ለፊት እምቢ አትይኝም።
ብላ።
አይ በቃኝ።
አረ ብላ።
ማርያም በቃኝ።
አጉርስ።
በቃኝ በቃኝ። ይኸው ይሄ ነገር።
ጌታ እሺ፣ እሺ።
አመሰግናለሁ ማ የእናቴን ሙያ አትይ። እውነት እንዴት አባቱ እንደሚጣፍጥ በጌታ። እንግዲህ ያው ምንም ማድረግ አልችልም። አጠገቤ ብትሆኑ ሁላችንም ባጎረስኳችሁ ነበር ቤተሰቦቼ። ለማንኛውም አብራችሁ ቆዩ።
ቡና ላፍላለህ?
ያቀረብሽው ልታፊ ይመስለኝ እኮ ነበር ነው አይደል?
እሺ።
ምን እንግዲህ እንዴት ነው ማለት ከመጣሽ በኋላ ስታየኝ ያለው ነገር፣ ጓደኞቼን ስታያቸው፣ የሚመላለሱትን ሰዎች ስታያቸው።
አይ ልጄ፣ የኔ መምጣትማ አይጠበቅም ነበር። ከእናቴ የበለጡ ጓደኞች አሉ አይደል እንዴ?
አየሻቸው አይደል?
የሚያንከባክቡ። ኧረ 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 ውስጤ ደስታ ነው የተሰማው።
አዎ አየሽ።
ደስ ነው ያለኝ። እንደው ያንተ መታመም ቢያስደነግጠኝም ጓደኞችህን ባየኋቸው ቁጥር ውስጤ ደስታ ተሰማው። እንደው እረካሁኝ። እኔ እንደው ማን አለው በሰው ሀገር ብቻውን ተኝቶ ብዬ ነበር እያሰብኩ የመጣሁት። አሁን ግን እዚህ የሚንከባከቡ ከኔ በላይ የሚንከባከቡ ጓደኞች አሉ። እግዚአብሔር ይመስገን። ጥሎ አልጣለህም፣ ጥሎ አልጣለህም ልጄ።
እውነት ነውማ። በነገራችን ላይ ባለፈው ማለት ድንገት ቪዲዮን ያው ጉዳዩን አልነገርኩሽም ነበረ። ትዝ ይልሻል? ለቅሶ ላይ ከለቅሶ በኋላ ማለት አጎቴ ከሞተ በኋላ አንዳንድ ነገሮች ተነስተው ነበረ፣ አንዳንድ ጥያቄዎች ተነስተው ነበርና የአጎቴም ልጆች ሴቶቹ ያሉኝ ነገር ነበረ። ወንድም እየሆነ የራሳችንን አጎት አንደኛውን እሱን ነበር ጠርጥረውት የነበረው እና እኔም ጠርጥሬው አንዳንድ ነገሮችን ማጣራት ጀምሬ ነበር እና ማለት ሳጣራ እዚህ አዲስ አበባ ቤት ተከራይቶ እየኖረ እንደሆነ ተነገረኝ። እንግዲህ ቤት አቄውን ለቆ እዚህ አዲስ አበባ መጥቶ ከዚህ በፊት ከሞቶ አጎታችን ጋር ግጭት ውስጥ እንደነበሩ አውቃለሁ። እኔም ሄጄ ተገኝቻለሁ። ምክንያቱም የአባቴ ድርሻ እዛ ቤት ላይ አለ እና ቤቱ ይሸጥ በሚል ጸብ ላይ ነበሩ። አይሸጥም ብዬ እኔም ተናግሬው ነበረ እና በዛ ተስማምተን ምናምን የሆነ ሰዓት ላይ አስታርቀናቸው ነበረ። ግን ወደ እዛ አልተመለሰም፣ ወደ ሀገሩ አልሄደም የሚል ነገር ሰምቼ ሳጣራ ጉዳዩን በፎቶም የእሱንም ፎቶ ይዤ ሳጣራ የተባልኩበት ቦታ ያ ይታወቃል ምናምን አዲስ አበባ ላይ ቤት ተከራይቶ እየኖረ እንደሆነ ሰማሁኝ። አስጠይቀው ፍጹም ውሸት ነው፣ እኔ አዲስ አበባ አልኖርኩም ምናምን ብሎ ተናገረኝ ማለት ነው። ከዛ በቃ ጥርጣሬው ምን እንደነበር ታውቂያለሽ? ወንድሙን እሱ እንደገደለው ነው ብዙ ሰው እየጠረጠረ ያለው። እና ይህን ጉዳይ በቃ እኔ ያስተካክሏለሁ፣ እኔ ያጣራለሁ ብዬ እየተሯሯጥኩ ነበር። ግን ምን እንደሆነ አላውቅም። ከአንዳንድ ነው የታመመው እሱ ራሱ በቃ አዎ፣ በሆነ ፍጥነት ታመመ።
ይሄኛው እዚህ ያለው።
ግራ ገባኝ እና ጉዳዩንም በዛው ተውኩት በቃ። እና ምንድን ነው እንደ በዚህ ልክ እንደዚህ ሊታመምበት የቻለው ማለት ምን እንደምለው ራሱ ግራ ገባኝ። ማለት የእነሱን ጉዳይ
ቢቻል የአባቱ ዘመዶች ጋር አትሂድ፣ ይቅርብ ልጄ፣ ያለን ይበቃናል፣ ይህ ውርስ ምናምን ብለህ አትሂድ ብዬ ነበር።
ኦ፣ እኔ
ውስጣቸውን ስለማውቀው አንተ እሺ አትልም። ያንን ነገር ካላደረግ፣ ያንን ነገር መስመር ካለዛዝክ አንተ እሺ አትልም።
አይደለም የማይልሽ፣ እኔ ውርሱን ፈልጌ እኮ አይደለም ያልኩት። ሲጀምር ነው ሁለቱ አጎቶቼ እንዳይጣሉ እንዳይጋጩ ስለፈለግኩ ነው። እና ደግሞ ቤቱን እንዲሸጥም ስላልፈለግኩ ነው።
እነሱ እኮ እነሱ ምንድን ነው የሚሉት መሰለህ፣ ለውርስ እንደመጣ ነው የሚያደርጉት እንጂ እኛን ሊያስማማን ነው አይሉም እነሱ። ምክንያቱም የአባትህን ድርሻ አለ እዛ ውስጥ። ስለዚህ የአባቱን ድርሻ ለውርስ ሊጠይቀን የመጣ ነው የሚሉት።
አዎ፣ ግን እኔ ለሴቶቹም ስል ነው፣ ማለት ሴቶቹ ብቻ ሜዳ ላይ እንዳይወድቁ በማሰብ ነበር እንደዛ ሰሆን የነበረው።
ለምን?
ምክንያቱም የአጎቴ ልጅ የሟች አጎቴ ልጆች አሁን ማንም የላቸውም ሴቶቹ። እኔ እስካሁን እኮ ገንዘብ ብፈልግ አሽጬ ገንዘብ መካፈል እችል ነበር። ቤቱን አሽጬ ፈልግ፣ ግን ደግሞ ሙሉ በሙሉ አልፈልገውም ብዬ ተናግሬያቸዋለሁ። ቀድሜም አልፈልገውም እንዳለ ንብረቱን ውሰዱት እናንተ፣ ቢያንስ እነዚህ ልጆች ይደጉበት፣ ማንም የላቸውም። አሁን ጭራሽ ሁለቱ ብቻ ቀርቷል፣ አባታቸውም ከሞተ በኋላ፣ ገባሽ አይደል? ስለዚህ እኔ ለዛ ብዬ ነው እንጂ እኔ የምሄድ የነበረው እና ደግሞ ዘመዶችም ጭምር ስጋዎችም ጭምር ስለሆኑ በሚል ነው እንጂ ብቻ።
ይሄንን ወደፊትም ባትገባበት ደስ ይለኛል። እነዚህ ልጆችም አሁን አንተ ውርስ ልፈልግ ብትል እነዚህ ያጎት ልጆች ሴት ይወድቃሉ። መውደቂያ እኮ የላቸው።
ለዛም ነው እኮ እኔም የማልፈልገው ለዛም ነው። ለማንኛውም ያው ጉዳዩን ያው ዝም ብዬ እንድትሰሚው ብዬ ነው የነገርኩሽ። እንደዛ አይነት ነገር ተፈጥሮ ነበረ።
መግባት የለብህም ልጅ።
የገደለው የገዛ ወንድሙ ነው ተብሎ አጎቴን ተጠራጥሬው።
አይ ልጅ ቢቀር ይሻላል፣ መቅረቱ ይሻላል፣ መቅረቱ ይሻላል። እስኪ ልጅ ጠጣ። አይዞህ፣ አሁን አይዞህ፣ ለውጥ አለ። ይኸውልህ እኔ ከመጣሁ እንኳ ራሱ ለውጥ አለ፣ ለውጥ አለ የእኔ ልጅ።
ኧረ አይ እግዚአብሔር ይመስገን በጣም በጣም ጤነኛ ነኝ፣ ደህነኛ ነኝ።
አይዞህ። አዎ።
አሁን በጣም ጥሩ ላይ ነኝ ያለሁት።
እግዚአብሔር ይመስገን።
ምን በቃ ቡና የእውነትም እንዳቆምሽ በዛው ተውሽ በቃ?
ኧረ
እ?
ይሄ ደም ግፊቱ ስኳሩ መጣና የስኳር ምን ያሱስ እንዳጥረው ቡና ብዬ የምለው የለ፣ አበቃ።
አይ እንኳን ቀረብሽ ምንም። እንኳን ቀረብሽ።
አበቃ። አዎ።
የታባቱ።
አበቃ።
እስኪ እኔ የምልህ አምጣልኝ ያልኩህን ዕቃ አምጥተሃል? እሺ ማለት አንድ ነገር አዘጋጅቼ ነበር። እስኪ አቀብለኝ ስጠኝ።
ምንድን ነው ደግሞ ልጄ?
ያው መምጣትሽ ካልቀረ እኔ እዛ ድረስ ባልመጣም ባልክልሽም ያው እስኪ ይህችን ልብስ ቀይሪያትና ነይ ልይሽ በዚህ ልብስ።
ምነው ልጄ፣ ምነው ልጄ እንደዚህ ሆነ እንደዚህ ሆነ የምታስባለህ ለእኔ?
እና እናቴ እኔ ለእናቴ ካላሰብኩ ለማን ላስብማ? እስኪ ግቢና ለብሰሽው ነይ እስኪ እናቴ።
እሺ።
ቀስ ብለሽ። እንግዲህ ውድ ቤተሰቦቼ ምንድን ነው ያለሁበትን ሁኔታ እያያችሁልኝ ነው። በጣም ደስተኛ ሆኛለሁ። አሪፍ ላይ ነኝ። እናቴ ከጎን እየተንከባከበችኝ ነው። ከምፈልገው በላይ እየሆነችልኝ ነው እና በጣም ደስተኛ ነኝ። በዚህም እግዚአብሔር የተመሰገነ ይሁን። እናት ነች። ለእናት ደግሞ ምንም ቢደረግ አይቆጭም፣ አይከፋም። እኔ
ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ፣ ክፉሽን አልስማው እማ እምዬ እናቴ። ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ፣ ክፉሽን አልስማው እማ።
እንግዲህ ውድ ቤተሰቦቼ እናቴን አያችሁልኝ፣ አምሮባታል። ያው ለእናት ምንም ቢደረግ አይከፋም፣ አይቆጭም። በምንም ደግሞ የእናት ውለታ አይመለስም፣ አይከፈልም። እናት ምንም ጊዜ እናት ነች። እናት ያላችሁ ሰዎች በጠቅላላ እያለች ተንከባከቧት፣ የእውነት እያለች ድረሱላት፣ እያለች ጥሯት። ቢያንስ አትድረሱ፣ በእድሜ እንኳን ላትደርሱ ወይ በአቅም ወይ በገንዘብ ላትደርሱ ትችላላችሁ። እሺ ብሎ አሜን ብሎ መታዘዝ ራሱ በቂ ነው። እቃ መስራት፣ እቃ ማጠብ፣ ለእናት መታዘዝ፣ በቃ ቤት ውስጥ የሚሰሩትን ስራ ጉልበቷን እንኳን ማሳረፍ ለእናት ትልቅነት ነው። የእሷ ምርቃት ደግሞ ከምንም በላይ ነው። ስለዚህ የምላችሁ ነገር ቢኖር እናታችሁን አክብሩ፣ እናታችሁን ውደዱ፣ እናታችሁን ተንከባከቡ ነው። እንደኔ ያው እኔ ለእናቴ ምንም አላረኩላትም፣ ምንም አድርጌላት አይደለም ይሄን የማወራው። ግን ደግሞ የእናት ደስታ ከምንም በላይ ያስደስታል። የአንቺ ደስታ ከምንም በላይ ደስታ ነው።
ከዚህ በላይ ምን ታደርግ የኔ ልጅ?
ምን አደረኩልሽማ?
እዛስ እኛን ምን ትንከባከብ አንተ አይደለም እግር ባይመጣ እኮ የሚመጣው የምትልክልን ይሄ አንሶ ነው ልጄ። እንደገና እኔ ታመህ ይሄን ያህል ወጪ የምታወጣው።
አይ ማይ እኮ ማለት ለአንቺ ሲያንስብሽ እኮ ነው። ለእኔ እኔ ከሆንኩት እኔ ካረኩት ነገር አንቺ ሆንሽልኝ በጣም እጅግ በጣም ብዙ ነው። እጅግ በጣም የላቀ ነው።
እሱ ይሙላልህ።
አሜን።
እኔ ቅዱስ ሚካኤል እሱ ይሙላልህ።
አሜን እናቴ አሜን አሜን።
ይሙላልህ። ምን እላለሁ ሌላ የሆነች ነገር ይዤ መጥቼ ነበር። እስቲ ልቀባ ልጄ?
ምን? የምርሽን ነው እናቴ?
አዎ ልቀባ። እስቲ
እሺ እምቢ አልልሽም። እሺ
ከዛ ድረስ ተሸክሜ መጥቼማ እምቢ እንደማትለኝ አውቃለሁ።
እሺ። ያው እንግዲህ እናቴ እንዲህ ነች። ቅቤ ካልቀባው ብላለች። እቀባለሁ እቀባለሁ። ለእናቴ ደስታ ምንም አደርጋለሁ። እንግዲህ ቅቤ የምጠሉ ካላችሁ እንግዲህ ቤተሰቦቼ ቻሉት። እኔ እንግዲህ ምንም እምቢ አልልም፣ ከመቀባት ወደኋላ አልልም።
ቤት ደስ ሲል ሽታ እንኳን ደስ ሲል ልጄ እስቲ ራስ በል።
እሺ። አይ
ራስ በል እስቲ ልጄ። እንደ ድሮ ልጠላ ነው ልትለኝ ነው? በግድ ነበር መቀባህ እኮ።
አይ ይሁን ይሁን ይሁን።
አንተ? ይኸው አሁን ስለታመምክ ይሄ ራስ ያደርግሃል።
እሺ የማይቀዘቅዛል ደስ ይላል።
አዎ ይኸውልህ እንዲህ ነው። እሺ ወደ ውስጥ እንዲገባ።
እንግዲህ ተመልከቱ፣ እንግዲህ ተመልከቱኝ። በእናቴ እጅ ቅቤ ተቀብቻለሁ ከስንት ዓመት በኋላ በፈጣሪ ስም።
እኔ ድርቅ ልበል።
ኧረ ጠላትሽ እናቴ ተይ እንጂ።
ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል።
የእውነት ውስጤ ሲርስ ይሰማኛል ማለት ነው። አናቴ እንደዚህ ቅዝቅዝ ነው ያለው። ቅዝቅዝ ምን ልበላችሁ፣ የእውነት እንደዚህ ጭንቅላቴ በእርግጥ በጣም ደርቋል። ሰሞኑን ያው ብዙም ትሪት እያረኩት ስላልሆነ በጣም ደርቋል አናቴ። አሁን የሆነ በቃ ውስጤ ሲገባ እየተሰማኝ ነው። የሆነ ቅዝቃዜ፣ የሆነ ደስ የሚል ነገር አለው። አስቡት እስኪ እናት እንደዚህ ስትንከባከባችሁ፣ ውይ በጌታ ስም እንኳን ታመምኩ ልበል አይባልማ። ለማንኛውም በጣም እወዳችኋለሁ ሁልጊዜ አብራችሁኝ ስለሆናችሁ። አዎ ደስ ብሎኛል። እስኪ እናቴ ማለት
እንደው
ቤተሰቦቼ በጣም ነው የሚወዱሽ ከምንም በላይ። እኔ በሰራኋቸው ቪዲዮዎች በጠቅላላ comment ላይ ሁልጊዜ እናቴን ነው የሚመርቁት፣ እናቴን ነው የሚያመሰግኑት። አንተን የወለደች እናት፣ አንተን የወለደች እናት ትባረክ፣ አንተን የወለደች እናት እና ሁልጊዜ በቃ ስለ አንቺ ነው። እና እስኪ ቤተሰቦቼ የሆነ ነገር ቢያቸው፣ አንዳንድ ነገር ቢያቸው እስኪ።
ልጄ ከልጅነቱ ጀምሮ እኔ ወዲያና ወዲህ ስል የማያደርገው የማይሰራው ስራ የለም። ከብቶቹን አስገብቶ እርሻ ሲኬድ ሰውን ተከትሎ ሄዶ ከልጅነቱ ገና ገና ትንሽዬ እያለ ከዛም በትምህርቱ ገፋ ሲል አዲስ አበባ መጥቶ ተምሮ ከዛም ደግሞ ያገኛትን ይልክልኛል፣ ያገኛትን ይልክልኛል። የተባረከ ልጅ ነው። የተባረከ እውነት እውነት ሁሉም ልጅ ሁሉም ወላድ እንደሱ ይሁን፣ እንደሱ ይጦረው ልጁ። አይ ጦሮኛል፣ ጉልበቴ ሲያንስ ደርሶልኛል። የኔ ልጅ ከልጅነቱ እስከ እውቀቱ ለፋተኛ ነው፣ የለፋ ነው። ምን ብዬ ላውራችሁ? የእሱ እኮ ታሪኩ ብዙ ነው። ከልጅነት ጀምሮ ታሪኩ ብዙ ነው። ምን ላድርግ? የእሱን አውርቼ አልጨርሰው። አባታቸው እንዳለ በልጅነት እሱ ታላቅ ነው፣ የታናናሾች አሉ። በልጅነታቸው ነው የሞተው አባታቸው። አሁን አባቱን ተክቶ የሚያስፈልገውን ነገር ከገጠር እያለ ጀምሮ እዚህ ከተማ እስከሚገባ ድረስ እሱ ነው ያለው። እውነት እንደሱ አይነት ልጅ ይስጣችሁ ሁላችሁም ወላድ የሆናችሁ። እኔ መርቄዋለሁ፣ ግን እንደ ምርቃት ያልሆነልኝ መሰለ። ይማርልኝ ብቻ ይማርልኝ እግዚአብሔር። ደግም ይፈተናል ለነገሩ እ እግዚአብሔር እሱ አሁንም መጨረሻውን ያሳምርልኝ እላችኋለሁ።
አሜን። ያው እናት ነች መቼም ማለት ለልጇ ማዳላት አይቀርም።
አይ የሁሉም ወላጆች ነው ያልኩት። ለሁሉም ወላጆች ልጆቻችሁን ይባርክላችሁ ነው ያልኳቸው። እውነት።
አሜን። እና ያው ይወዱሻል፣ ቤተሰቦቼ በጣም ይወዱሻል። እኔ እናቴን በምን ቃል መግለጽ እንዳለብኝ አላቅም። ማለት እንደዚህ መሆኔንም እንዳታቅ እንዳትጨነቅብኝ የፈራሁት ምንድን ነው፣ በቃ አባታችንን ካጣም በኋላ በጣም ለቤተሰቡ ብዙ መስዋዕትነትን ከፍላለች እና ከሰውነት ተራ ወጥታለች፣ ራሷን አጎሳቁላለች፣ ጉልበቷን በዝብዛለች። እኛ ልጆቿን ለማሳደግ ብዙ መሆን የሌለባትን በጠቅላላ ሆና ነው ያሳደገችን እና አሁን ላይ ትንሽ ያማታል፣ ስኳር፣ ደም ግፊትና ነገር አለ እና ምንድን ነው ይሄ ሁላ ነገር የሆነባት ለእኛ ስትሯሯጥ ነው። ጭንቀት ነበረ በፊት እኛን ለማሳደግ ትጨነቅ ነበር። ብቻዋን ነው ለፍታ ያሳደገችን እና ለሆንሽልን፣ ለሰጠሽን እድሜ፣ ህይወትሽን አሳልፈሽ ስለሰጠሽን፣ ለዚህም ስላበቃሽን ረጅም እድሜ ረጅም ጤና እንዲሰጥሽ እመኛለሁ ማለት ነው።
አሜን አሜን።
ሁልጊዜም እወድሻለሁ። ሁልጊዜም ጠንካራ እናት ነሽ። እኔ አንቺ ጥንካሬ ነው እኔን ያጠነከረኝ፣ የአንቺ ብርታት ነው እኔን ያበረታኝ። አንቺ ከኛ አልፈሽ ለሰፈር ልጅ ሰዎች እንዴት እንደምትሆኝ እንደነበር አስታውሳለሁ። ልጅ እያለሁ ራሱ አጋጣሚ ሆኖ በፊት የጎረቤቶች ልጆች ምናምን ነገር ድንገት ወላጆቻቸው ጥሏቸው ምናምን ከሄዱ ምናምን ነገር እና ካገኘቻቸው ልጆቹን ውይ ልጆቹ በራብ ሞቱ። በቃ መንሰፍሰፍ የመንሰፍሰፍ አንጀት ነበር። አምጥታ ቤት አብልታ አጠጥታ ምናምን ወላጆቻቸው እስኪመጡ ድረስ ራሷ ጋር ቆይታ ነው ከዛን ልጆቹን ወደ ቤታቸው የምታስገባቸው የሚሸኛቸው የነበረውና ለብዙ ለብዙ ሰው ለብዙ ጎረቤቶች የደረሰች እናት ነች። ያላትን ነገር እያካፈለች፣ የእውነቴን ነው የምላችሁ፣ ያላትን ነገር እያካፈለች መኖር የለመደች ነች። እኔ ለሰው ስትደርስ ማውቃት እሷን ነው። የእውነት የእሷን አርአያ ነበር መከተል የምፈልገው። እኔ እሷን ነበር መሆን የምፈልገው። ከኛ አልፋ እንግዲህ ፈግታ ለፍታ ያመጣችውን ለእኛን ልጆቿን ለማሳደግ ያመጣችውን ብቻዋን ሳይሆን ለጎረቤት ማካፍላ ጭምር ነበር የምትኖር የነበረውና ያው ለሰው ለመድረስ አንደኛ ትልቁ ትልቁ መንስኤ እሷ ነች። እኔ ለሰው መድረስን ያስተማረችኝ እሷ ነች ማለት እችላለሁ። ምንድነው እንግዲህ እናትነት ማለት ይሄ ነው። ለልጇ አስባ እንግዲህ ቅቤ ልግዛ ብትል ማለት ለመቀባት ከዚህ መግዛት ትችል ነበር። ግን የእናትነት አንጀት ሆኖ ገና ከዛ ድረስ ነው ቅቤ ይዛ የመጣችው። እንግዲህ እኔ አናቴን ለመቀባት ያው እንግዲህ ባልወድም መቀባት ባልፈልግም ለእናቴ ስል ግን አላሳፍራትም፣ ደስ እንዲላት ብዬ ተቀብቻለሁ። በቃ በፊት ልጅ እያለሁ በድብድብ ነበር፣ በጦርነት ነበር የምቀባው ተይዤ ምናምን ነገር ማለት አልፈልግም ው እያልኩ ማለት ነው። አሁን ግን ያው ለእሷ ደስታ ስል የማላረገው ነገር የለም። እሷ የምትፈልገውን ነገር ለማድረግ ዝግጁ ነኝ።
ስለዚህ ያው እሷን ከዚህ በኋላ ማስጨነቅ አልፈልግም። እሷን ማስደሰት ነው የኔ ዓላማ ከዚህ በኋላ። እናቴ ቀሪ ዘመኗን በእኔ እንድትጨነቅ ሳይሆን በእኔ እንድትደሰት ነው የምፈልገው። ስለዚህ እናቴ ከዚህ በኋላ አንቺ የምትይኝን እያደረግኩኝ፣ በአንቺ መንገድ እየተጓዝኩ፣ ደስታሽን እጥፍ እያደረግኩልሽ እንድትደሰች እያደረግኩ በቃ ከአንቺ ጋር መኖር ነው የምፈልገው። ከዚህ በኋላ አንቺ ምን በምትፈልጊበት መንገድ መቀጠል ነው የምፈልገው። እንግዲህ ያው ጠዋት ጠዋት አብረን እየተጓዝን ያለ ነው። አብረን ነው ጸበል የምንሄደው ምናምን፣ አጸብላኝ ምን ብዬ ምናምን ነው የምመጣው ሁል ጊዜ። እግዚአብሔር ይመስገን እሷ ከመጣች በኋላ እንግዲህ ደስተኛ ህይወት መኖር፣ ደስተኛ ህይወት መምራት ጀምሬያለሁ በድጋሚ እንደ አዲስ። ያው መጀመሪያም ደስተኛ ነበርኩ፣ ግን አሁን ደግሞ እጥፍ ድርብ ሆኖልኛል ደስታዬ። እና ያው እናንተንም ወዳችኋለሁ። ሁልጊዜም ከኔ ጎን ስለሆናችሁ አመሰግናለሁ። እናቴን ደግሞ ሀሳብ አስተያየት የሆነ ነገር በሉልኝ፣ በ comment ላይ አመስግኑልኝ፣ ፍቅራችሁን ግለጹልኝ ለእናቴ። እንዲሁም ደግሞ እባካችሁ ይህን ቪዲዮ like አድርጉት። የእውነት እስከ ዛሬ ከሰሯቸው ቪዲዮዎች በጠቅላላ የሚለይ ቪዲዮ ይሄ ቪዲዮ ነው። ከእናቴ ጋር ያለን ቪዲዮ ይሄ ቪዲዮ በጣም ይለይብኛል ለእኔ። እባካችሁ like አድርጉልኝ፣ የእውነት like አድርጉልኝ። አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ፣ የደወሏ ምልክት ተጫኑ። ቪዲዮ ስለቅ መልእክት ይደርሳችኋል። ሁልጊዜ አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ።